እንግዶቼ፣ እንግዲህ ግብዣውን ጤና ይስጥልኝ እንግዶቼ። እንግዲህ ግብዣውን ተቀብላችሁ በመምጣታችሁ በጣም አመሰግናለሁ ሁላችሁንም። እንደው ሁላችንም እንተዋወቃለን፣ ግን ለማያውቁንም እንድንሄድ እያንዳንዳችሁ ራሳችሁን ብታስተዋውቁ፣ የት እንደምትኖሩ፣ ስማችሁን፣ አጭር synopsis ስለ ራሳችሁ ብትሰጡና ንግግሩን ብንጀምር። ደስታ፣ ከአንተ ብጀምርስ?
እውነት አሁን ይሄ ትክክል ነው? ከኔ መጀመሪያ ይሁን።
You're on the screen, that's why. እየተናገርክ ስለሆነ you're on the screen, that's why.
Okay, ደግ። Yeah, ስሜ ደስታ ገረዝጌር ተስፋ ይባላል። የትግራይ ተወላጅ ነኝ፣ ትግራዋይ ነኝ። Yeah, እንግሊዝ ነው የምኖረው። የምሰራው የ IT technician ነኝ። አንዳንዴም ሌላ ሙያም አለኝ በ IT ነው የተያያዘ፣ እሱም አይገለጽም እዚህ ውስጥ። Yeah, በተረፈ ደግሞ ያው አንዳንዴም እማራለሁ IT ን፣ ከ IT ጋር የተያያዘ። በተረፈ ከመጣሁ ጀምሮ ያው ከ IT ውጪ ሌላ ስራ አልሰራም። Yeah, IT ን በተመለከተ ግን ያው ከድሮ ጀምሮ፣ ከመጣሁበት ጀምሮ ከ2 ዓመት በኋላ still IT ላይ ነኝ ያለሁት። እወደዋለሁ IT ን፣ እሱም እንደሚወደኝ አምናለሁ። ጨርሻለሁ።
Thank you፣ አመሰግናለሁ በጣም። እንግዲህ ደግሞ ከሌላው እንግዳችን ከአቶ መኮንንስ ብቀጥል፣ አቶ መኮንን።
እሺ፣ እኔ የ business field ሰው ነኝ። ያስተምር ነበር ኮሌጅ ውስጥ።
ይቆራረጣሉ ትንሽ line ኡ።
ከዛ ወደ international charity፣ okay፣ መጀመሪያ ኢትዮጵያ ውስጥ ከዛም ወደ ውጭ የ international charity ስራ ላይ ነበርኩኝ። ስራ ለመስራት ብዬ ከዛ ተሰናብቼ አንድ 2-3 ዓመት የራሴን ስራ ለመስራት እየሞከርኩ ነው ያለሁት እና እዚህ አውሮፓ ነው ያለሁት፣ እንግሊዝ፣ ጣሊያን እና እንግሊዝ አካባቢ። አመሰግናለሁ።
Thank you ጌታ። እሺ፣ የመጨረሻ እንግዳችን አቶ ተዘራ ራስዎትን ቢያስተዋውቁ።
እኔ ተዘራ አሰጉ እባላለሁ። ኢትዮጵያዊ ነኝ። እኔ በብሔሬ አማራ፣ ትውልዴ ጎንደር። በስራ በተመለከተ ባለፉት ስርዓቶች በኢትዮጵያ ፓርላመንት ልዩ ረዳትና ጸሐፊ የነበርኩ ነበርኩኝ። በአስተማሪነትም ኢትዮጵያ ውስጥ ሰርቻለሁ። በኢንዱስትሪ ሚኒስቴር ሰርቻለሁ። ወደ 12 ዓመት ሰርቻለሁ ኢትዮጵያ ውስጥ በተለያዩ የመንግስታት መስሪያ ቤቶች ማለት ነው። ወደ ለንደን የመጣሁት ከዛሬ 23 ዓመት ነው። ከዛ በኋላ በግል ስራ በመምህርነት በኮሌጅ በትምህርት ቤቶች አስተምሬያለሁ። የራሴም ቢዝነስ ነበረኝ run ማድረገው፣ Horn of Africa የሚባል እና Integration የሚባል አንድ የራሴ refugees የሚረዱ የራሴ የግል ድርጅቶች ነበሩኝ። አሁን አይሰሩም። ይሄ ነው አሁን ያለሁት በመምህርነትና ያው በማስተማርና ያው የግሌን አንዳንድ ስራዎች በመስራት ላይ ያለሁት ማለት ነው።
በጣም አመሰግናለሁ። እንግዲህ የምንወያየው በወቅታዊ የሀገራችን ጉዳዮች ነው። ጥያቄዎች ወረውራለሁ። ለእነዛ ጥያቄዎች እንደው ባያልፍ ከ5 ደቂቃ 5 ደቂቃ ለማብራራት፣ ከዛ በታች ደግሞ ከሆነ ለሚቀጥለው እንግዳ ያንን ጥያቄ እንዲመልስም ለመጋበዝ ትችላላችሁ። እና ያው በባህላችን መሰረት ጨዋዎች ነን። የፖለቲካ ጽንፈት ቢኖረንም የወል ዝልፊያዎችን እናቆማለን። ባናረግ ይመረጣል። ነገር ግን ታረጋላችሁ ብዬ አይደለም። እንደው ለ engagement እንዲያመች ሁላችንም እንግዲህ ባህሪውን የጠበቀ፣ ወግ ልምዱን የጠበቀ አነጋገር፣ አንዳንዴ መነገር ያለባቸውን መነገር ይገባል። ነገር ግን እንዳያስቀይሙ politically correct ሆነን እንድንነጋገር ነው የምጋብዛችሁ።
እንግዲህ የምንጀምረው በወቅታዊ ጉዳይ ነው። ዋናው የወቅታዊ ጉዳይ ደግሞ የአንገብጋቢው ነገር ሰላም ነው እና በሰላም ዙሪያ የሚሄዱ ንግግሮች እንዳሉ ይሰማሉ እና ግንዛቤያችሁን መጀመሪያ እንደው በየ2 ደቂቃው ብትናገሩ፣ ሰላም ሊመጣ ይችላል ወይስ ጦርነት ውስጥ ልንገባ እንችላለን የሚለውን ነገር በተቻላችሁ በ2 ደቂቃ ውስጥ ብለን ከዛ በኋላ in detail እንሄድበታለን የሰላሙ ጉዳይ ላይ። እና እዚህ ላይ አቶ መኮንንን ብጋብዝ፣ እንዴት ነው የኢትዮጵያ ጉዳይ ወደ ሰላም እያመራ ይመስሎታል ወይስ ሌላ የጦርነት ዝግጅት ውስጥና ፍልሚያ ውስጥ የምንሄድ ይመስሎታል? Especially በሰሜኑ አገር ከትግራይ ጋር የተያያዘው ይኸው አመት ካለፈው ጦርነት ጋር አያይዘው ቢመልሱልኝ አመሰግናለሁ።
እኔ ሁለቱም እየሄደ ይመስለኛል። ሁለተኛ ስንተኛ ዙር ሆነም ምዕራፍ ሁለትም የሚሉ ነገሮች አሉ ከመንግስት በተለይ በጣም የሚደመጡ። ይሄንን በማዳመጥ ደግሞ በትግራይ ኃይሎች በኩል ይሄ ነገር የሚመጣ ከሆነ ይችላል፣ ከአሁን በፊት ካየነው ከብልጽም ያለ ነው የሚል ነገር አለ። ስለዚህ በሁለቱም በኩል ዝግጅት ይታያል። በጣም ግልጽ የሆኑ ንግግሮች ናቸው ያሉት። ምክትል ኤታማዦር ሹሙ እንደዛ ብሎ ሁኔታ አለ። ጀነራል አበባው ታደሰ ነገር ጀነራል አበባው ከህወሓት አብሮ የነበረ ታጋይ ነው።
አቶ መኮንን፣ ድምፅዎት ይቆራረጣል። የ networking ጉዳይ ነው።
ከነባር ታጋዮች እንደላቃለው እና እንደው ትንሽ ህዝባዊነት እንኳን ነገር ቢናገር ጥሩ ነበረ። ግን ትግራይም ግን የሚለው ህዝቡ ህዝባችን ሳይሆን ትግራይም ግዛታችን ነው እንገባለን አይነት ንግግር ነው። እንደዛ አይነት ንግግሮች ህዝቡ ላይ የሚፈጥሩት መጥፎ ስሜት አለ። ለማንኛውም ያው ጦርነቱን በተመለከተ የምናወራው ያንን ወደኋላ እንመጣበታለን። ዝግጅቶች አሉ፣ በሁለቱም በኩል ያሳያሉ። አንዳንድ ነገሮችን እያሳዩን ነው። በሌላ በኩል ደግሞ ህዝቡ በተለይ የውጭ ማህበረሰብ ጫናን በማየት ወደ ሰላም መምጣት አይሻልም ወይ የሚል አንዳንድ ጫና እየመጣ ነው። በተለይ እውነቴን ነው የምለው እንቁ የሆኑ ሰዎች አሉ፣ የሰላም ንግግሩ ቢደረግ አይሻልም ወይ የሚሉ። ውስጥም ከኢትዮጵያ ውስጥም የሚደመጡ ድምፆች አሉ። በጣም ጥቂትና attack የሚደረጉም ቢሆኑ በተለይ በብልጽግና በኩል ከነ ልደቱ አያሌው ጀምሮ ከነ ያሬድ ጥበቡ የድሮ ኢህዴን የነበረ ልጅ አለ። አሁን ከልደቱ ጋር እንደተሰባሰቡ ከእነ አቶ ታምራት ላይኔ ጋር የተሰባሰቡ ልጆች አሉ። አገር ውስጥም ትንንሽ ልጆች እነ ቴዎድሮስ አስፋውን የመሳሰሉ ልጆች አሉ። በትግራይ በኩልም እንደዚሁም ማያቸው እነ አብርሃ ደስታን የመሳሰሉ ሌሎችም አሉ፣ ስለ ሰላም የሚያወሩ። የትግራይ ኃይሎችም እንደዚሁ ለሰላም እድል ለመስጠት ብለን ተመልሰናል፣ ለድርድር እድል ለመስጠት ብለው ተመልሰዋል። መልካም ነው። ያው ግጭቶች አሉ፣ ምክንያቶቹን በኋላ እናያቸዋለን። ብልጽግናም ስለ ሰላም እያወራ ይመስላል። መልካም ነው። በአንድ በኩል መዘጋጀት ቢኖርም በዚህም በዛም እና ምንድን ነው ከዓለም አቀፍ ማህበረሰቡ ጫና አኳያ አንዳንድ ድምፆችም በጥሰው ጎልተው እየመጡ ስለሆነ ሰላም ለምን አይሆንም? ለምንድን ነው እልህና እርስ በርስ የመተላለቅን የምንገባበዘው የሚሉ ድምፆች እየመጡ ስላሉ ሰላምን የመሻት ነገር አለ። ችግሩ ግን ምንድን ነው? አሁን ሁለቱ ትናንትና አንድ የነበሩ ድርጅቶች፣ ጃዋር ያለው አንድ ንግግር አለ። አባታቸው ጠፍቶባቸው አቅጣጫ ያጡና እርስ በርስ የሚተላለቁ ድርጅቶች ናቸው ያላቸው እና አንድ ላይ የነበሩ፣ ትናንትና ስልጣን ላይ የነበሩ፣ ኢትዮጵያ አደገች ከተባለም አብረው ያሳደጉ፣ ኢትዮጵያ በዴሞክራሲ በኩል ችግር ነበረባት ከተባለም አብረው ተጠያቂ የነበሩ፣ ሌብነት አለ ከተባለም አብረው ሲሰርቁ የነበሩ፣ ምንም እንኳን ሌብነቱ አሁን በጣም በትልቅ ደረጃ የቀጠለ ቢሆንም እና ለመልካሙም ለመጥፎም አብረው ተጠያቂ የነበሩ ባለስልጣኖችና ድርጅቶች ናቸው ይህን ሁሉ እየፈጠሩት። የሚያሳዝነው ነገር በዚህ መሀል ግን ሌሎች አስፈላጊ ነገሮች መጥተው የሰላም ጥረቱን እንዳያበላሹት የሚያሰጉ ነገሮችም አሉ። አጓጉል እኔ ነኝ እኔ ነኝ የምበልጥ፣ የኔ ነው፣ ይሄ መሬት የኔ ነው የሚሉ ነገሮችም አሉ። ምናልባት ጊዜ ካለን በኋላ relevant ም ከሆነ እናነሳዋለን። የማያስፈልጉ ነገሮች ተስማምተን አንድ ላይ ወደፊት እንዴት እንኑር ብለን ነገሮችን sort out አድርገን መኖር ስንችል የሚያደናቅፉ ነገሮችም ከውስጣችን በተለይ ከሁለቱም side እንዳይኖሩ ከማስፈራቱ በስተቀር ከውጭ ጫናም አኳያ ሰላም ፍጠሩ ከሚለው፣ ከህዝቡም ደግሞ ከጥቂት ድምፆች እና እነዛን ድምፆች ደግሞ የሚሰማው ሰው እየጨመረ እየጨመረ ከሚሄደው አኳያ ጥሩ የሆኑ የሰላም ጥረቶች እና የእርቅ ምልክቶች ይታያሉ ብዬ አስባለሁ። መንግስት ምናልባት በዚህ በምክክሩ ኮሚሽን ላይ ህወሓትና ኦነግ ሸኔን የመሳሰሉ ድርጅቶች፣ ባለፈው ምርጫ ያልተካፈሉ ድርጅቶችን አልጨምርም የሚል ነገር ይዟል። ይሄ የሚያስኬደው አይመስለኝም። የምሩን ነው ወይስ የተደረደረ ነው የሚለውን አሁን ማወቅ አይቻልም። እና የተለያዩ signal ኦች አሉ። እንግዲህ አብረን የምናየው ነው። በእኔ በኩል ግን ሁለቱም አለ፣ የጦርነት ዝግጅቱም አለ፣ የሰላም ምልክቶች አሉም ለማለት እወዳለሁ። እንዳላረዝም እዚህ ላይ ላቁም።
አመሰግናለሁ። Okay, that was almost 5 minutes. So እንግዲህ you time yourself from now። እንግዲህ አመሰግናለሁ። አቶ ተዘራም በዚህ ቢመልሱልኝ starting now. Thank you.
አመሰግናለሁ አቶ ኢንዴክስ and በዛ የታደሙትን በሙሉ አመሰግናለሁ። እኔ እንደሚመስለኝ ሰላምን በተመለከተ በህዝቦች መካከል ችግር የለም። ህዝባችን በጣም ሰላም ፈላጊ ነው። ግን ነገሩ ያለው እዚህም በዚያም በሁለቱ ጎን ያሉት መሪዎች ናቸው ዋናው ችግር ፈጣሪዎች ማለት ነው። ስለዚህ ይህን የህዝብ ፍላጎት ለመመለስ ዝግጁ የሆነ ኃይል ያስፈልጋል፣ በሁለቱም በኩል ማለት ነው። በመንግስትም ቢሆን በተቃርኖ ባሉትም በኩል የህዝቡን ድምፅ ማዳመጥ አለባቸው። ህዝቡ ምን ይፈልጋል? ህዝቡ ደክሞታል፣ ሰልችቶታል ጦርነት። ስለዚህ የህዝቡን ጥያቄ ለመመለስ መንግስትም ሆነ በተቃርኖ ያሉ ሰዎች የህዝብን ድምፅ አዳምጠው ምላሽ ለመስጠት ዝግጁ መሆን አለባቸው። እስከ ዛሬ ድረስ የተደረጉ ጦርነቶች በህዝብ መካከል አይደለም፣ እንደኔ አመራር ባሉ ሰዎች ችግር የተፈጠረ loop ነው። ይሄ ማንም የሚክደው አይደለም። ለምሳሌ ያህል የአማራ ህዝብና የትግራይ ህዝብ፣ የጎንደርና የትግራይ ህዝብ ወንድማማች ህዝብ ነው። ዘሩም ሲሳብ አንድ አይነት ህዝብ ነው። አብሮ የኖረ አብሮ የቆየ ህዝብ ነው። ስለዚህ በዚህ ያሉት በኩል በተቃርኖ ያሉት መሪዎች ባላቸው ፍላጎት የተነሳ ያን ፍላጎት በድርድርና በሰላም ከማድረግ፣ መንግስትም ደግሞ ሁለቱን ከማቀጣጠል ይልቅ ወደ ሰላማዊ መንገድ የሚመጡት ማመቻቸት አለበት። ከዚህ ማወቅ ያለብን አንድ ነገር በሁለት ዞኑ ሲታገሉ የሚጎዳው ሳሩ ነው። እኛ ማየት ያለብን ሌላ በእኛ ደም እና በእኛ ሞት ሌሎች ኃይሎች አሸናፊ ሆነው እንዳይወጡ ጥንቃቄ ማድረግ ያስፈልጋል። ጦርነቱ ግልጽ ነው። አሁን በአማራና በትግራይ መካከል ነው ያለው ጦርነቱ፣ በሁለት ወንድማማቾች መካከል ማለት ነው። በዚህ ምክንያት በዛ ምክንያት የሚለውን ነገር ያው አስፈላጊ በሆነ መንገድ የሚታይ ነው። ይሄ ሽምግልና ምናምን የሚባለው ነገር ይሄ ከጅምሩ አካታችነት ስለሌለው እኔ እንኳን ጽፌ ያለው የጻፍኩትን ልኬልሃለሁ፣ አንብበው ከሆነ። ራሴ ሰዎችንም አላውቃቸውም። ምክንያቱም በብዙ ታላላቅ መንግስት መስሪያ ቤቶች ሰርቻለሁ እኔ ኢትዮጵያ ውስጥ በነበርኩበት ጊዜ። ሃይማኖትን፣ professionalism ን፣ እንደገና ሽማግሌዎችን፣ ታዋቂ ህብረተሰቦችን ያካተተ ስላልሆነ ይሄ ለ political correctness እና ወይም መንግስት ራሱ የራሱን ጊዜ ማራዘሚያ ወይ ያሉትን issue ዎች እየተለሳለሱ እንዲመጡ የማድረጊያ ይሆናል ብዬ ነው የማስበው። ስለዚህ ሰላም ፈላጊው ሰላም ይፈልጋል። ይሄን ደግሞ የሚያስተዳድሩን ወይም ደግሞ ክልሎችን የሚያስተዳድሩ ሰዎች ይበቃቸዋል፣ እስከዚህ 27 ዓመት ሙሉ ሲያዋጉ የኖሩት በቃናችሁ ብለው ህዝቡን ለሰላም የሚሄድበትን መንገድ ማመቻቸት አለባቸው። ከዛ ውጭ ደግሞ ህዝቡን ልጓም አድርጎ የሚይዘው መንግስትን ህዝብ ነው። ህዝብም ራሱ እርስ በእርሱ ከሚጣላ ዞር ብሎ ማሰብ አለበት። እንዴት በሰላም እንኑር፣ አንዲት ኢትዮጵያ የምትባል ሀገር አለችን። በዛች ሀገራችን human resource ኣችን ተጠቅመን፣ ያለችን እምቅ ሀብት ተጠቅመን እንዴት እንለወጣለን በሚለው ብናተኩር ጥሩ ይመስለኛል። እና ሰላም በተመለከተ ህዝብ ፈላጊ ነው። መንግስትም እንግዲህ እውነቱን ከሆነ ሰላም አመጣለሁ እያለ ነው፣ የምናየው ይሆናል። እኔ እንደኔ ግን always ከእግዚአብሔር ጋር ሰላም ይመጣል ብዬ ነው የማስበው። በምን ጊዜም ቢሆን ኢትዮጵያ ባለፈችበት ችግሮች መካከል ሰላም ይመጣሉ። ግን ሞት ይኖራል፣ ስቃይ ይኖራል፣ ራብ ይኖራል፣ ችግር ይኖራል። ሰላም ግን እንደሚመጣ እርግጠኛ ነኝ። እግዚአብሔር ታላቅ ነው፣ ኢትዮጵያንም አይረሳትም። አመሰግናለሁ።
በጣም አመሰግናለሁ። እንግዲህ ወንድማችን ደስታ ደግሞ በዚሁ በምናብ በምናስበው የሰላምና የጦርነት መሀል ላይ ያለን dilemma ውስጥ ነን እና በአንተ እይታ እንዴት ነው የሚሆነው? ከቅድሙ ጥያቄ ጋር ተነስተ። አመሰግናለሁ። Unmute yourself, please, you're muted.
Okay, I think ምንድነው፣ ያው ጦርነት መጥፎ ነው። ከጦርነት የሚገኝ ጥቅም እርባና የለም። ግን ከጦርነት የሚጠቀሙ ደግሞ አሉ። በዛ አንጻር ከጦርነት የማይጠቀመው ማን ነው ብንል ህብረተሰቡ ነው። ህብረተሰቡ ከጦርነቱ አይጠቀምም። ምክንያቱም ልጆቹን በጦርነት ያጣል፣ ኢኮኖሚውን ይዳሽቃል፣ አገሪቷ ወደ ድህነት አዘቅት ትገባለች። ያው ኢትዮጵያ አሁን ገብታለች። አንዱ ይሄ ነው። ግን እንደ reality እኔ ሳየው ማለት ነው፣ እንደ reality እኔ ሳየው በኢትዮጵያ በኩል የጊዜ ለመግዛት ጦርነቱ ማለት ያው ወታደሮቹ ስላለቁት ገና ህፃናትን ለእሳት እንዲማግድ የአንድ ወርና የምናምን ጊዜ ሰጥቶ፣ የለብለብ ስልጠና ሰጥቶ ለጦርነት እስኪማግዳቸው ድረስ ጊዜ ለመግዛት ነው እንጂ በእውነት ለሰላም ፍላጎት አላቸው ብዬ አላምንም። ምክንያቱም ምንድነው፣ ሰላም እንኳን ቢባል they will be ይጠየቃሉ። አሁን የአሜሪካ በቅርብ ጊዜ አሁን ያው ትላንትና ወጥቶ የነበረው ራሱ በትግራይ ላይ የተፈጸመው genocide ያንን አመላካች ነው። ምክንያቱም ኢትዮጵያ ሰላም ታደርጋለች፣ genocide የሚለውን እናስቆየው ምናምን በሚል ለተስፋ hold አድርገውት ነበር። አሁን ግን I think officially declare ሊያደርጉት ይችላሉ የሚል ተስፋ አለኝ። ምክንያቱም ኢትዮጵያ ምንድነው ያለችው? ምንድነው ያለው የጦር ጀኔራሉ? ያው አዲሱ ተሸናፊ ተሸላሚ ጀኔራሎች ልበላቸው፣ ምንድነው ያለው? Phase 1 አልቀዋል አለ፣ phase 2 አለ አለ። ያ ምንድነው የሚያሳየው? They don't have any interest for ለሰላም። ለሰላም ምንም ክፍተት ቦታ የላቸውም። ምክንያቱም ወንጀለኞች ናቸው፣ የጦር criminal ኦች ናቸው። የጦር criminal ኦች ናቸው፣ ይጠየቃሉ። ገና ገና ብዙ ያልታየ፣ ብዙ ለህዝብ publicly ያልወጣ፣ ብዙ የፈጸሙት ግፍ በእጃቸው የተገኘ document እና ፊልም አለ። አብዛኛው document የሚገኘው ከራሳቸው ነው፣ እኛ ቀድተነው አይደለም። ሲገደሉ ወይም ደግሞ ሲማረኩ ከእጃቸው የሚገኝ document፣ ከእጃቸው የሚገኝ የሞባይላቸው record ነው። ከዛ ነው የሚገኘው። ግን ያ ገና ህዝብን እንትን ይላል ተብሎ ገና ብዙ ያልወጣ ግፍ አለ። በጣም የማይነገር ብዙ ነገር አለ እና ያ ሲወጣ ሰላም ከሆነ እነዚህ ሰዎች immediately ሳይውል ሳያድር criminal ኦች ናቸው። ስለዚህ criminal ስለሆኑ ሰላምን አይፈልጉትም፣ በፍጹም አይፈልጉትም። አብይም ይፈልገዋል ብዬ አይደለም። አብይ ተገዶ ነው ይሄ እንኳን ወደ ሰላም አረጋለሁ ምናምን ምናምን የሚለው እንጂ ወዶ አይደለም። ምክንያቱም he's a criminal, he's war crime ትግራይ ውስጥ ተፈጽመዋል። ይሄ የሚታለፍ አይደለም። በዓለም ተፈጽሞ የማይታወቅ in the world history በትግራይ ላይ ተፈጽመዋል። The only thing የተፈጸመው ያልተፈጸመው ምንድን ነው? እኔ የዓለም የ genocide ካነበብኩት በ Jew ያው መጽሐፍ ላይም ተጽፏል፣ ፊልም ላይም አለ፣ ኦሽዊትዝ ሚስጥር በሚለው ላይ አለ። ጀርመን Jew ዎቹን ሬሳቸውን አቃጥሎ ሳሙና ፋብሪካ ከፍተው ነበረ። የአማራ elite ኦች ደግሞ ሰውን አቃጥለው ስጋውን ሲያምር ምናምን ምናምን እያሉ ለመብላት እየቋመጡ ፋብሪካ ግን መስራት አልቻሉም። በዛ this is the only difference I have seen። በሌላ ግን በጣም የተፈጸመው ግፍ በጣም አሰቃቂ፣ የሰው ልጅ ይፈጽማል ያልተባለ ነው። ስለዚህ እነዚህ ሰዎች ይህንን የመሩት፣ ጦርነቱን የመሩት ወንጀለኞች ናቸው። ተዘራ እንዳለው በህዝብ መካከል ምንም ችግር የለም። There is no nothing, nothing፣ ምንም እንትን የለም። ነገ ጠዋት ሂዶ ለቅሶና እንትን ሰርግ እንትን የሚል ህብረተሰብ ነው። ምንም ችግር የለም በህዝብ መካከል። ግን እነዚህ መሪዎች ግን ወንጀለኞች ናቸው እንጂ ያ መያዝ አለባቸው፣ ለዓለም ፍርድ ቤት መቅረብ አለባቸው። ይሄ ደግሞ ማይቀር ሀቅ ነው። አንዱ ይሄ ነው እኔ የምለው። 27 ዓመት yes, there was a peaceful ኢትዮጵያ ከድህነት ተብሎ ከተጻፈው ከ dictionary የተፋቀችበት ዘመን ነበረ በ27ቱ ዓመት። ያ ነበረ። I think, yeah, I finish my time.
Okay, thank you, thank you። እንቀጥላለን በሱ ላይ። አመሰግናለሁ። አቶ መኮንን እና አቶ ተዘራም፣ አቶ ተዘራ ትንሽ ጊዜ ቆጥበዋል። አቶ መኮንን was on time። ስለዚህ እንግዲህ ያ frame ናቸው። በዛ frame ውስጥ ነው እነዚህን ሀሳቦች ለመናገር ብዙ እንድንነጋገር ብዬ ነው። እና ቀጥዬ ደግሞ የምጠይቀው ጥያቄ ሰላም ያስፈልጋል ብለው ያምናሉ ወይ? ካስፈለገ ሰላሙን እንዲመጣ አሁን እንደምንሰማው ትንሽ ትንሽ ስዕል ለመሳል እዚህ ጉዳይ ላይ የትግራይ እና የብልጽግና መሪዎች አንዳንድ precondition ኦች set አድርገዋል። ያ precondition አሁን የመንግስት ተወካይ ተብለው ተናገሩ የተባለው ነገር TPLF ያወጣችው precondition መቼም ቢሆን ተቀባይነት የለውም ለመነጋገር እንኳን የሚል ነገር ነው። እና የትግራይ ኃይሎች መሪዎቻቸውም ያው እየተነጋገርን ነው፣ ግን የሚደረጉ ነገሮች አሉ ምናምን እየተባለ የሚወራ ነገር አለ። እና ከዚህ ዙሪያ እነዚህ ሰዎች መቼስ አሁን በ third party ነው እየተነጋገሩ ያለው ነው የሚባለው። በጠረጴዛ ዙሪያ አይነጋገሩም፣ ግን ይፋ እየወጣ ነው፣ እየተነጋገሩ ነው የሚባለውን ነገር ሁለቱም somehow እየተቅለሰለሱ እያመኑ ነው። መንግስትም አሁን በቅርብ ነው in couple of days ሰዎቹ ስልጣን ላይ ያሉት ሰዎች የተባሉት ሰዎች unidentified ናቸው ያመኑት። የ TPLF ሰዎች ግን ደብረ ጽዮንንም አሁን በቀደም ዕለትም ከቴድሮስ ጋር interview ያደረጉት አቶ ጌታቸውም ፍንጭ ሰጥተዋል ንግግር እንዳለ። እና በዚህ ጉዳይ ላይ አሁን እነዚህ ሰዎች ሊነጋገሩ የሚችልበት ዙሪያ as precondition ተብለው መደረግ አለባቸው ወይም መነሳት አለባቸው የሚሉት ነገር ካለ እስኪ highlight ያድርጉ። አቶ መኮንን በእርሶ ብጀምር አሁን።
ምንድነው የ precondition በተመለከተ ማንኛውም አካል precondition ይዞ ይመጣል። አንዳንዱ realistic የሆነ፣ አንዳንዱ realistic ያልሆነ condition ይዞ ሊመጣ ይችላል። ብልጽግናም እኮ የማይሆን condition ይዞ ነው የመጣው። ስለ እርቅና ሰላም የምታወራ ከሆነ እጃችሁን ስጡ ብላ አትመጣም። አሁን ብልጽግና እያደረገ ያለው ያንን ነው። እጃችሁን ስጡ፣ መሳሪያ ሁሉ አስረክቡ፣ ሌሎች ሌሎች ነገሮችም ማለት ነው። በትግራይ በኩል ፍጹም ተቀባይነት የሌላቸው ነጥቦች ይዞ ነው የመጣው። At least አንድ ጊዜ ከሰማነው፣ አንድ ሁለቴ ከሰማነው ማለት ነው። ቀደም ሲል በትግራይ ኃይሎችም በኩል እንደዚሁ ለድርድር አይመቹም የምንላቸው አንዳንድ ነገሮች ሊኖሩ ይችሉ ይሆናል። ይሄ ምንም አይደለም። ዋናው ነገር ምንድን ነው? ለመነጋገር ለህዝብ ሲሉ ሁለቱም ማለት ነው። ምክንያቱም በዚህም በዛም የሚሞተው በመጀመሪያ ደረጃ ሰው ነው፣ ነፍስ ነው። በሁለተኛ ደረጃ ደግሞ ኢትዮጵያዊ ነው። ስለዚህ ለህዝብ ሲሉ፣ እየተራቡ ላሉ፣ እየተፈናቀሉ ላሉ ህፃናት፣ እናቶች፣ አረጋውያን ሲሉ የግድ መምጣት አለባቸው ወደ ድርድር። እና ያ ነው ለእኔ ዋናው ነገር። ይዘው የሚመጡት point ከ reality ውጭ ከሆነ መውደቁ አይቀርም። Automatically ራሳቸውም ይጥሉታል። አደራዳሪዎቹም ይሄማ አይሆንም፣ ምንድን ነው የምታወሩት ይሏቸዋል። የማይቀር ነገር ነው። ህዝቡም ራሱ ህዝቡ እየሰማው ይህን ድርድር ሂደት በሄደ ቁጥር መፍረዱ አይቀርም። እና ለእኔ ወደ ድርድር መጀመሪያ መምጣት ነው ትልቁ ነገር። አሁን ባለፈው ለምሳሌ ብልጽግና ሰራዊቴን ከትግራይ አውጥቻለሁ ሲል የተናጠል ተኩስ አቁም ነው ያለው። አልደራደርም፣ ግን የተናጠል ተኩስ አቁም ምን ማለት ነው? ተኩስ አቁመህ ከትግራይ ወጥተህ እንበልና፣ ግድ የለም አልተሸነፈም እንበልና፣ ተገፍቶ አልወጣም እንበልና፣ ጀነራሎቹ ግን በጎን ደግሞ የግምገማ ሲያካሂዱ ወደ ትግራይ ልንገባ ነው፣ ልንዘጋጅ ነው እያሉ እያወሩ እያመኑ፣ ግድ የለም ሆነ ብዬ ወጣሁ፣ ለትግራይ ገበሬ ብዬ፣ እንዲያርስ ብዬ፣ እንዲበላ ብዬ ብለህ ወጣህ። መንገዱን ሁሉ ዘግተህ እንዳይበላ፣ እርዳታ እንዳይደርሰው ይሁን፣ ግድ የለም። አልደራደርም ካልክ በቃ ጸረ ሰላም ነህ ማለት ነው። እና እዛ ላይ ነው አሁን ብልጽግና ራሱን ያጋለጠው፣ የመጀመሪያው ወጣሁ ያለ ጊዜ ማለት ነው። ከዛ የትግራይ ኃይሎች ያው እንደምናውቀው ተዘጋጅተህማ እንደገና መጥተህ አትበላንም፣ ህዝቡንም ሌላ ዙር genocide አትፈጽምበትም ብለው ተከታትለው መቱት ማለት ነው። ያው እስከ ደብረ ብርሃን ደረሰ ወይም ደግሞ የተወሰነ አካባቢ ተመልሶ መጡ። ለምን መጡ? ያው የተለያየ ዝርዝር አለው። Supply chain ኣቸው ስለተጠቃ ነው። አሜሪካና ሌሎች ሀያላን ሀገሮች አውሮፓም influence ስላደረጉባቸው ነው ወይስ የኢትዮጵያን ጣጣ ብቻችንን አንሸከምም፣ አዲስ አበባ ገብተን ሌላ ችግርና ትርምስ ለምን እንፈጥራለን ነው። እንግዲህ የተለያየ ምክንያት ሊሆን ይችላል። ተመለሱ። ለእኔ መልካም ነው መመለሳቸው ነው የምለው። እውነቴን ነው። አሁን ዋናው ነገር መደራደር አለባቸው ሁለቱም እንጂ ጆሊ ጆሊ መጫወት የለባቸውም በህዝብ እንትን፣ በህዝብ ደም። እና ስትታረቅ ደግሞ ምንድን ነው፣ አንዳንድ ነገሮችን እየተውክ ነው የምትታረቀው። አዎ ትግራይ ላይ genocide ተፈጽሟል። የኤርትራ ሰራዊት ተጋብዞ genocide ተፈጽሟል። የሶማሊያ የሞቃዲሾ ወታደሮች 5,000 10,000 የሚሆኑ ትግራይ ገብተው ብዙ ወንጀል ፈጽመዋል። የአረብ ኤምሬት ድሮኖች ከአሰብ እየተነሱ ብዙ ነገር ፈጽመዋል። ውጊያ ባለፈ ማለት ነው ሲቪሉ ላይ ብዙ ነገር ፈጽመዋል። እና 280 ቦታዎች አካባቢ ነው genocide ተፈጽሟል የሚባለው። በመቶዎች የሚቆጠሩ ሰዎች 280 ቦታ ትግራይ ውስጥ genocide ተፈጽሞባቸዋል። የትግራይ ቲቪ እና አንዱ ደግሞ ማነው ድምፀ ወያነ ምን በየቀኑ እስካሁን የህዝቡን ለቅሶ ነው እያሰሙን ያሉት። እናያቸዋለን እንዴት እንደሚያለቅሱ እየቆጠሩ ነው የሚነግሩን። ማን ተገደለ፣ ልጄ በሙሉ ቤተሰብ የተገደለ፣ እንዲህ ተደረገ እያሉ። እና እርስ በርሱ እንኳን የሚወናበድ ንግግር አይደለም የሚናገሩት። ከሀዘናቸው ጋር ተቆራምተው ነው የምናያቸው። ስለዚህ ምንድን ነው፣ እነዚህ ሰዎች ወደዱም ጠሉም ወደ ሰላም መምጣት አለባቸው። የሚሆኑ ነገሮችን ይዘው መምጣት አለባቸው። ምን ምን ይዘው ይምጡ የሚለውን አሁን ለመዘርዘር አልችልም፣ ጊዜውም ስለሌለኝ። በኋላ እድል ከሰጠኸኝ እንግዲህ ለሌሎቻችንም ከሰጠን ያኔ እናገረዋለሁ፣ ሰዓቴ እንዳላልፍብህ።
Thank you very much. Just about so በኋላ ላይ ትንሽ ከፍ ብለው ቢናገሩም እንግዲህ you've saved some time. ተዘራስ, how do you see this? ቅድም ጥያቄውን መቼስ note እንዳረክ ተስፋ አለኝ። ብትመልስልኝ ከጊዜ አኳያ።
Yeah, ምንድን ነው መሰለ፣ አንዳንዴ ድርድሮችን በመንግስት መካከል ወይም ደግሞ በቡድኖች መካከል ማድረግ አስፈላጊ መስሎ አይታየኝም። ቅድም እንደሚናገሩትኝ እነዚህ ሰዎች genocide ፈጽመዋል የሚለው እኛ አይደለም የምናረጋግጠው። Genocide ኦች ተፈጽመዋል። Even በ27 ዓመቱ የተደረጉ ብዙ genocide ኦች አሉ። ለምሳሌ ያህል በወልቃይት የተደረጉ genocide ኦች፣ በኦሮሚያ ክልል የተደረጉ genocide ኦች፣ አሁንም ደግሞ በወለጋ እየተደረጉ ያሉ genocide ኦች፣ እነዚህ ሁሉ cause ናቸው ለውይይት ማለት ነው። እና እነዚህ ውይይቶችን ከማቅረባችን በፊት የሚወያየው ማን ነው ነው። አንደ የውይይቱ እነዚህን ቡድኖች ያካተተ መሆን አለበት። ሁለተኛ ግልጽነት የጎደለው መሆን የለበትም አጀንዳው የሚቀርበው ማለት ነው። ከዛ ደግሞ እነዚህን አሳታፊ የሆነና አጀንዳዎቹ እንግዲህ ለወደፊቱ ሊወጡ ይችላሉ በነዚህ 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 ጉዳዮች ላይ። እና መንግስት ማድረግ ያለበት ምንድን ነው? ከህዝብ ጥያቄዎች በምን ላይ ነው? ለምሳሌ የባንዲራ ጉዳይ አለ፣ የህገ መንግስት ጉዳይ አለ፣ የመሬት ይዞታ ጥያቄ አለ። እነዚህ ነገሮች አጀንዳውን ይዞ ህዝብን አሳትፎ ሲነጋገር፣ genocide በተመለከተ specifically እዚህ እዚህ ክልል ልንለው አልችልም።
ለ30 ዓመት ያህል ጄኖሳይዶች በተለያየ ቦታ ተፈጽመዋል። እሱን የሚያረጋግጠው እንደ ግለሰብ እኛ አይደለን የምናረጋግጠው፣ ቡድኖች በስነ ስርዓቱ በተባበሩት መንግስታትም በሚመለከተው አጋር ተመስርቶ እዚህ ላይ እንደ topic መናገሩም አስፈላጊ አይደለም። ምክንያቱም የሚመለከተው አካል በሚመለከተው አካል ማን አደረገው ማን አጠፋ የሚለው መታየት ይኖርበታል። ግን አሁን የተጀመረው የድርድርና የሰላም የማምጣት ፍላጎት ህዝቡም ራሱ በስነ ስርዓቱ involve መሆን አለበት። በዚህ ውስጥ መንግስትን፣ ደብረ ጽዮንን ወይም ደግሞ አብይን ምናምን የሚለው ነገር እኛ empower ማድረግ አለብን አጀንዳችን ህዝብ ማለት ነው ለመነጋገር። ይሄ የ accusation ጉዳይ አይደለም። ከንግግር በኋላ ነው ኋላ የሚመጣው እነዚህ ነገሮች የሚነሱት። ነገ ሰላም ከተፈጠረ በኋላ የሚጠየቀው ጠይቀዋል። እነ መንግስቱ ኃይለማርያም ተጠይቀዋል። እነ ኢዲ አሚን ዳዳ ተጠይቀዋል። እነ ሂትለር ተጠይቀዋል። ሌላዎችም ጊዜው ሲመጣ ይጠየቃሉ። ስለዚህ መንግስት ላይ ወይም ደግሞ ቡድን ላይ ከምናደርገው አሁን መንግስት ነጥቦችን ይዛ ህዝቡን አሳታፊ ያድርግ፣ ግልጽ የሆነ ነገር ይቅረብ፣ ህዝብ ይወያይበት። Plus to that ደግሞ ለምሳሌ ያህል በዚህ ውይይት ውስጥ እኛ አልተወከልንም። ለምሳሌ ያህል የወልቃይትን ንግግር የመሬት ይዞታ ጥያቄ ከጠየቀ ብዙ የተማረው ህዝብ እንደኛ ያለው የወልቃይት ተወላጆች ወጠን ስላለቅን ያ የለንም ብዙዎቹ። እንግዲህ እኔ የምልህ አባቶቼ፣ ወንድሞቼ፣ አጎቶቼ አሜሪካን ሀገር አሉ ብዙዎቹ የወልቃይት ሰዎች። እነሱ ካልተካተቱበት፣ ዲያስፖራው ካልተካተተ ይሄ ነገር ግልጽ አስቸጋሪ ሊሆን ይችላል። እና አሁን በዚህ ጉዳይ ላይ ይሄን ይሄን ነው ማለት ነው። እኛ የምንፈልገው ምንድን ነው? Positive መሆን መቻል አለብን። ሁል ጊዜ positive፣ at least ያለፉትን ነገሮች እንደ stigma ከምንጠቀምባቸው ደግሞ ብዙ ነገሮች አሳልፈናል። በመንግስቱ ጊዜ ብዙ ነገር አሳልፈናል። በኢህአዴግም ጊዜ አሳልፈናል። ስለዚህ የደረሰውን ነገር ሁላችንም እኛ ያደረግነው እንኳን ንጹህ ነው፣ ያደረጉት ሰዎች ይጨነቁበት። ስለዚህ የምንነጋገረውን ነገር በግልጽ አድርገን መሄዱ ነው የሚሻለው ነው የምልህ እና ይሄ ነው ሀሳቤ ማለት ነው።
በጣም በጣም አመሰግናለሁ። እሺ ወንድም ደስታ ደግሞ እንግዲህ ስለ condition ኦቹ፣ ስለ precondition ኦቹ ቅድም ባነሳሁት ዙሪያ ላይ መልስ ካለ። Thank you.
Thank you. I think ምንድን ነው precondition ኦቹ በትግራይ በኩል የቀረቡት፣ I don't have the list፣ ግን በጣም easy ናቸው የቀረቡት። እንትን ነው፣ የታሰሩ ሰዎች ይፈቱ፣ ምንም civilian ኑም ከእስር ቤት ይውጡ፣ እስር ቤት አይማቅቁ፣ በትግራዊነታቸው በዘራቸው ምክንያት የታሰሩትን ኢትዮጵያን ሲያገለግሉ የነበሩ ወታደሮች በእስር ቤት እየማቀቁ ያሉት፣ እየተገደሉ እየተረሸኑ ያሉትን ይፈቱ ነው። ይሄ simple ነገር ነው። ቀላል እንትን አይደለም፣ ከባድ አይደለም። ስለዚህ ይሄ የሰማይን ያህል ወይም የድንጋይን ያህል ከከበደው well, it's okay፣ ሌላ ማቃለያ ሊመጣ ይችላል ብዬ ነው የማምነው። ግን ጠቅለል ባለ መልኩ ሳየው ግን እኔ I am not convinced ኢትዮጵያና ትግራይ ሰላም ያደርጋሉ ብዬ አላምንም። ምክንያቱም በመካከላቸው ላይ ሌላ ባዕድ ሶስተኛ መንግስት አለ። ይሄ ሶስተኛ መንግስት ከሀገሪቷ ለቆ እስካልወጣ ድረስ ሰላም ይኖራል ማለት ዘበት፣ በእኔ በኩል በፍጹም አይሆንም። እሱም ኤርትራ ነው። የኤርትራ መንግስት ኢትዮጵያን እያስተዳደረ ነው ያለው። ስለዚህ ይሄ መንግስት እስካልወጣ ድረስ፣ ይሄ መንግስት ተመቶም ይሁን ተጨፍልቆም ይሁን ተቀጥቅጦ ከትግራይና ከኢትዮጵያ መሬት ጠቅሎ እስካልወጣ ድረስ በኢትዮጵያ ውስጥ ሰላም ይኖራል ማለት I think ከድንጋይ ዝናብ መጠበቅ ሆኖ ይሰማኛል። ምክንያቱም የሻዕቢያ ideology ምንድነው? ኢትዮጵያ መበታተን፣ ደካማ የሆነች ኢትዮጵያ ማድረግ ነው። ደካማ፣ እርስ በርሷ የምትባላ፣ አንዱ ብሔር ከአንዱ ብሔር ጋር የሚጣላባት፣ በቃ መንደርተኛ፣ ዝም ብሎ የተራ የሽፍቶች ሀገር እንድትሆን ነው የሚፈልገው። ያም ተሳክቶለታል።
አብይ ጎትቶ አምጥቶ፣ እጁን ስሞ አምጥቶ፣ በነጭ በቀይ ምንጣፍ አምጥቶ it's done, it's done honestly። ይሄ እስካለ ድረስ በፍጹም አይሆንም፣ አይሆንም፣ በምንም ተአምር፣ በምንም ተአምር አይሆንም። ምክንያቱም የኤርትራ የምትፈልገው ምንድን ነው? በአፍሪካ በቃ አንድ እሷ የምትመራው አገር የዓለም ተወካይ በአፍሪካ ቀንድ ተብላ እንድትጠራ ነው የምትፈልገው። ስለዚህ እቻ ሀገር እስካለች ድረስ፣ ይሄ መንግስት ኢትዮጵያ ውስጥ እስካለ ድረስ፣ እስካልወጣ ድረስ ሰላም ይሆናል ብሎ መጠበቅ ሞኝነት ነው። Honestly ሞኝነት ነው። አንዱ እሱ ነው እንጂ 27 ዓመት እኮ በጣም ሰላም ነበረ። ትንክ ተዘራ ወንድሜ እንዳለው የመልስ ምት አይሆንብኝ እንጂ 27 ዓመት ሰላም ነበረ። እርግጥ ሰላም ሲባል ፍጹም ሰላም አይደለም። እዚህ ሀገርም እኮ አለ። እዚህ ሀገርም እኮ ሰው ሲሞት እናያለን። በ knife crime እኮ ሲሞት እናያለን። ብዙ ነገር እኮ ለንደን እኮ the highest knife crime አለ። ይሄ ጄኖሳይድ ነው ተብሎ የሚጠራ ከሆነ well ሌላ ጉዳይ ነው እንጂ በኢትዮጵያ በ27 ዓመት ውስጥ ጄኖሳይድ ተፈጸመ ማለት it's really ለእኔ እንደ ቀልድ ነው ማየው። ጄኖሳይድ የራሱ የሆነ stage ኦች አሉት። እንዴት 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 እያለ እንደሆነ አሉ፣ stage ኦች አሉ። ያንን stage ኦች በኢትዮጵያ አልተፈጸሙም በ27 ዓመት፣ በትግራይ ግን ተፈጽመዋል። ከዛም አልፈዋል። አንዱ እሱ ነው እና ስለ ወልቃይት ምናምን የሚለውን አንስታል። I think ስለ ወልቃይት ብዙ ነገር ታነሳለህ እና why don't we have another discussion? ወልቃይት የማን ነው፣ እንዴት ነበረ፣ ከየት ነበረ የሚለውንም ከነ ማስረጃ አምጥተን እንከራከርበት እንጂ ወልቃይትን አልተወከልን ምናምን። ወልቃይት እኮ በ1990፣ sorry፣ በ1948 እና 49 ነው፣ 43 መሰለኝ፣ እና ወደ ወሎና ወደ ወልቃይትን ወደ አማራ የተከለለው እንጂ ከዛ በፊት እኮ ትግራይ ውስጥ ነበር የሚተዳደረው። Document ኦች እኮ አሉ፣ ብዙ ማስረጃዎች እኮ አሉ፣ በህይወት ያሉ ሰዎችም እኮ አሉ። ስለዚህ ይሄ እንትን ነው። ስለዚህ የአማራ elite ኦች እንደኔ የማየው ሰላሙን አይፈልጉም። ሁሉንም ልክ መሳሪያውን አራግፍና መሪዎቹን ያስረክቡን ሰላም እናደርጋለን ብሎ ይሄ የቀልድ ጨዋታ እንደሚያቀርቡት የአይነት ሰላም አይመጣም። የአይነት ሰላም አይመጣም። Genuinely ሰላም ከሆነ ህገ መንግስቱ አለ። በህገ መንግስቱ ነው። ሰላምም ከሆነ የሚዳኘው በህገ መንግስት ነው። ህገ መንግስቱ ሁሉም ነገር አስቀምጦታል። የአከላለል እንትኖችም አስቀምጠዋል። እና ለምሳሌ አሁን አፋር የሚባል ክልል አልነበረም። የአፋር አብዛኛው ከ25 ምናምን ከመቶ የተወሰደው ከትግራይ ነው።
ልጅ ደስታ ላቋርጥህና እንድትቀጥልበት ነው። ገባ? ይሄንንም ጥያቄ ላመጣ ስለምፈልግ ነው ስለ ህገ መንግስቱና አሁን በመጀመሪያ ይሄ ያልከው ህገ መንግስት በትግራይ በ TPLF መሪነት ኢህአዴግ የሚባል ድርጅት አዋቅረው አምጥተው constitution ውስጥ የሚገቡትን ነገሮች ከተው ለኢትዮጵያ ህዝብ አምጥተው ጸድቀው ሲሰራበት ነበር። ይሄ ህገ መንግስት የፌዴራሊስት መዋቅር ነው። ፌዴራሊዝም usually የሚሰጠው ብዙ ስልጣን የሚሰጠው ለክልሎቹ ወይም በፌዴራል ስርዓት ውስጥ ላሉት ነው። እና አሁን ይሄ የምጠይቀው ሁላችሁንም እንድትመልሱልኝ የምፈልገው ይሄ ስርዓት ተገብሮ እውነታዊ implemented ተደርጎ ነበር ወይ? ክልሎች ራሳቸውን ያስተዳድሩ ነበር ወይ? Autonomy የሚባለው ነገር run ያደርግ ነበር ወይ? አሁንስ የትግራይ ኃይሎች ጦርነት ከጀመሩ ወዲያና ትግራይ ፈርሳለች ካሉ ወዲያ ይሄ መንግስት በህይወት አለ ወይ? ምልክት አለ ወይ በህይወት መኖሩ? ይህን ጥያቄ መጀመሪያ ተዘራ፣ ከዛ በኋላ ደስታና መጨረሻ ደግሞ አቶ መኮንን እንዲመልሱልኝ እፈልጋለሁ። ተዘራ ብትቀጥል፣ አንተም ደስታ construct ለማድረግ ሞክር አሁን ከህገ መንግስቱ ጋር ያለውን ጉዳይ። እሺ፣ thank you፣ አመሰግናለሁ።
እንግዲህ ምን መሰለህ፣ ህገ መንግስቱ የኢትዮጵያ ህዝብ ያረቀቀው እና ያጸደቀው አይደለም። ህገ መንግስቱ ከመነሻው የተነሳው ደደቢት ላይ በነበሩበት ጊዜ የቀረጹት ህገ መንግስት ነው። የህገ መንግስት ከዛ በኋላ ግን እነ ክፍሌ ወዳጁ፣ እነ ዳዊት ዮሐንስ፣ እነ ታምራት፣ እነ መለስ ምናምን ባሉበት በዚህ በህገ መንግስት ኮሚሽኑ ሲጸድቅ ተጽዕኖዎችም ስለነበሩ አሁን ይህን ምክር ቤት የሚመራው እንደሚባለው የተመረጡትኝ በወያኔ ነው የተመረጡት። ያ ብዙዎቹ እኔ እስከማውቀው ድረስ በህገ መንግስቱ እንዲገቡ በህግ የተማሩ ሰዎች ብዙዎች እኔ የማውቃቸው ህገ መንግስት ኮሚሽን ውስጥ ግቡ ሲባሉ እኛ involve አናደርግም ያሉት። ስለዚህ ከመነሻው ህገ መንግስቱን አርቃቂዎች፣ ህገ መንግስቱን ማጽዳቂዎች የኢትዮጵያ ህዝብ የወከላቸው አይደሉም። አንዱ ከዚህ ሌላ ህገ መንግስቱን በተመለከተ ያልተወከሉ ህዝቦች አሉ። አማራን ወክለው የሚባሉት እነ ታምራት ላይኔ በላቸው፣ እነ ተፈራ ዋልዋ በላቸው፣ እነ በረከት ስምኦን በላቸው፣ ሌሎችም በላቸው፣ ሁሎችም የትግራይ እና የኤርትራ ተወላጆች ናቸው። ህገ መንግስቱ አንዱ ይሄ ነው ችግሩ። ሁለተኛ ህገ መንግስት ጽደት ደግሞ ለወያኔ ፍላጎት ማሟያ ሲባል ለሱ ለመግዛት እንዲመች ተደርጎ የረቀቀ ነው። ቅድም ወንድሜ እንዳለው ቤንሻንጉል የሚባል ክልል አልነበረም። አከላለን ባለ ማለት ነው። አፋር even ደቡብ ክልል የሚባል ክልል የለም። Even አማራ
መጀመሪያ በቁጥር ነበር የተሰየሙት መሰለኛል። ክልል 1፣ 2 እየተባለ ነበር።
ያው እንግዲህ represent የሚያደርጉት ቤንሻንጉል ምናምን እያለ ነው። ቤንሻንጉል የሚባል ሀገር የለም። መሬቱ የአማራና የወለጋ ነው። አሶሳ ላይ ነው የሚካፈሉት ወለጋ እናንተ ማለት ነው። ወደዚህ ከመጣን በጣም ብዙ ነገር ነው የምናደርገው ማለት ነው። ስለዚህ ህገ መንግስቱ normally የዚያን የ27 ዓመቱን ስርዓት ማስፈጸሚያ የነበረ ህገ መንግስት ነው። ወደ ኋላ ብለን status quo ይዘን ይሄን ህገ መንግስት ልንጠቀምበት አንችልም። አሁንም እዚህ ላይ አሁን ውይይቱ ላይ መደረግ ያለበት ህገ መንግስቱ መሻሻል አለበት። የኢትዮጵያን ህዝብ የሚወክል አንድ መርዝ የሆነ አንቀጽ 39 የሚባል ነገር ገብቶ ኤርትራን ያስገነጥልበት ማለት ነው። አሁንም ሌሎችም እንዲያኮበኩ የተደረጉበት ታስታውሱ፣ ህገ መንግስቱ ከረቀቀ በኋላ እነ ሌንጮ በዛ ውስጥ ገብተው ከሰነበቱ በኋላ ግማሽ ዓመት ሲሞላቸው የመገንጠል ጥያቄ ነው የጠየቁት። ገብተው ሸፍተው ማለት ነው። እንዲህ ያለ preemptive የሆነ መጥፎ ነገር የያዘ ህገ መንግስት ነው። Even ይሄ መንግስት ራሱ ሊደፍረው ያልቻለበት ምክንያት ምንድን ነው? እዛ ውስጥ ያሉ ሰዎች የኦሮሞ elites ይሄን ነገር እንዲኖር ይፈልጉታል። ለኢትዮጵያ የወደፊት አንድነት የማይፈልጉ ኃይሎች ይህ ህገ መንግስት እንዲኖር ይፈልጋሉ። Even አሁን ወንድሜ ሲነግረኝ ህገ መንግስቱን እንደሚፈልጉ ሲናገር በጣም ነው የሚያሳዝነው። ምን አይነት ህገ መንግስት ነው ያለ? Rubbish የሆነ ህገ መንግስት ነው ያለ። በዓለም ውስጥ ተገንጠሉ የሚል ህገ መንግስት ያለበት ሀገር ብትጠቅስልኝ ንገርልኝ። አንቀጽ 39። እኛ ሀገራችን ለቀን ስንወጣ ስልጣን ሊሰጥ ሲል አንቀጽ 39 ትደግፋለህ ተብለን እኛ እምቢ ብለን የመጣ ነው። ይሄ ሁሉ ባለስልጣን የምታየው በሙሉ አማራው በለው፣ ኦሮሞ በለው፣ ደቡብ በለው አንቀጽ 39ን ተቀብሎ ነው። ፈተና እንኳን ስትፈተን ውጭ ጉዳይ ሚኒስተር ይሄ ቦታ የመጀመሪያው ጥያቄ "What is your perception about አንቀጽ 39" ተብሎ ነው የሚጠቀሰው። ስለዚህ ይሄን ህገ መንግስት እየደገፉ የሚናገሩ ሰዎች ያሳዝናል። አፋር የሚባል ክልል የለም ላለው አፋር ትልቁ የኢትዮጵያ ህዝብ ነው። የአቤል ዘር ነው። አፋር ትልቁ ትልቁ ህዝብ ነው። አሁን ስለ መሬቱ መሰጠት አለመሰጠት አይደለም ዋናው ማውራት ያለብን። የአፋር ህዝብ ራሱን የቻለ አንድ ሀገር ነው፣ በአሊሚራ የሚመራ ማለት ነው፣ ጀግናው አሊሚራ። ስለዚህ እንደዚህ አይነት ነጥቦችን ማንሳቱ ጥሩ ባይሆንም፣ ስለዚህ ህገ መንግስቱ በዚህ ሰዓት ተመልሶ በ status quo ሊሰራ የሚችል ህገ መንግስት የለንም። ዋናው የሚፈለገው ይሄ ህገ መንግስት አገሪቱን አንድ አድርጎ ኢትዮጵያን ለመምራት ያሉትንም problem ለመፍታት መሻሻል ብቻ ሳይሆን መቀደድ አለበት ነው የምለው። ደህና ደህናዎቹ ለምሳሌ human rights በተመለከተ ቅጂዎቹ የእንግሊዝ ህገ መንግስቶች ናቸው ብዙዎች ኮፒ የተደረጉት። የሰለጠነው ዓለምን adopt ያደረጉት እኔ ነበርኩ እንትን ሲል ማለት ነው።
እና ይሄ implement ሆኗል። ይሄ ህገ መንግስት as a federal document?
ነው። ይሄ ህገ መንግስት ተግባራዊ የሆነው ትግራይ ውስጥ ነው። ሌላ ቦታ ላይ ህገ መንግስቱ ተግባራዊ ሆኖ አያውቅም። ለምሳሌ ስልጣንን በተመለከተ ገዢዎቹ በአማራ ክልል ትግሬዎቹ ናቸው። ሌላ ምርት ቤንሻንጉልን ምናምንም የተቆጣጠሩት፣ ወለጋን የተቆጣጠሩት እነሱ ናቸው የነበሩት። ያ equal የሆነ
ትግራይ ላይ በምን መልኩ ነው implement የሆነው? እቺ የመጨረሻዋ ነች። I'll give you a minute or two። በምን መልኩ ነው implement የሆነው ትግራይ ላይ?
ምክንያቱም የራሳቸውን ፍላጎት በሌላ ሀገር ላይ እንዲጠቀሙበት ማለት ነው የሚፈልጉት። ያ የሌሎች ሀገሮች ብሔር ብሔረሰቦች ሲናጩ ትግራይ ሰላም ሆና ለ27 ዓመት ኖራለች። እያደገች በኢንዱስትሪ እያበበች ኖራለች። ሌሎች ድሃ ሲሆኑ ማለት ነው። ይፈልጉታል። ይሄ ህገ መንግስት የሚፈልጉት የኢትዮጵያ ህዝብ እንዲጣላ፣ የጥበብ dissect አድርጎ እንዳይኖር ለማድረግ ነው። አሁንም ህገ መንግስቱ እኮ ነው ችግር እየፈጠረ ያለው በዚህም መንግስት ቢሆን።
እሺ አቶ ተዘራ፣ እዚህ ላይ ያቆማሉ። Thank you very much። ከቅድሙ ደቂቃ ወስጄ ነው። እሺ ወንድሜ ደስታ፣ ይሄ ህገ መንግስት በአንተ እይታ፣ እንግዲህ እኔ perceive ሳደርግ ያንተን statement ኦች ከዚህ በፊትም ኢትዮጵያ የምትባለው አገር፣ ህገ መንግስቱ የቀረጻት ሀገር፣ TPLF ወይም ኢህአዴግ ሲመራት የነበረችው ሀገር ፈርሳለች፣ ወድማለች የሚል perception ሊኖርህ ይችላል ብዬ አስባለሁ። ምክንያቱም የተደረጉት ነገሮች አሁን በምትነግረን genocide ኡ፣ ይሄ conflict ኡ፣ hostility ው እዛ ደረጃ ላይ ደርሷል ትላለህ። ግን ይሄ ህገ መንግስት salvage ሊያደርገን ይችላል ወይ? ወይስ ቅድም ያነሳቸው ነገሮች አሉ? Implement ሆኗል ወይ? As a federal document implement ሆኗል ከተባለ ምኑ ላይ ነው ተተግብሮ ምሳሌነት ሊሰጥ የሚችለው? አሁን ደግሞ ቅድም ተዘራም የተናገረው ለትግራይ ጠቅሟል ይሄ ህገ መንግስት የሚባል ነገር አለ። ይሄ የትግራይን ህዝብ እንደምታየው የጠቀመ document ነው ወይ? እስኪ እዚህ ላይ ነው ሌሎቹን ሳትነካ ለመመለስ ሞክርልኝ። አመሰግናለሁ።
Thank you፣ አመሰግናለሁ። I think ህገ መንግስት ሲጸድቅ የሌሎች ሀገሮች ተሞክሮ አለ። እያንዳንዱ ብሔርና nation መወከል የለበትም። ለአብነት የአሜሪካ ህገ መንግስት የጸደቀው በአምስት ሰዎች ነው። የጃፓን ህገ መንግስት የጸደቀው በአሜሪካውያን military ነው። No ጃፓን።
የመጨቆኛ document ሆነ ማለት ነው። እንደዛ ከሆነ እኮ።
No፣ አንዱ እሱ ነው። ስለዚህ እኔ የሚገርመኝ እሱ ላይ ነው። እና እንግሊዝ ደግሞ constitution የላትም፣ ግን ያው በህግ በ lord ኦች በምናምን በሚወጣው እንትኑ አለ እንጂ constitution የላትም እንግሊዝ፣ ግን federal state ናት። አንዱ እሱ ነው። እና sorry፣ የጥያቄ የህዝቦች የወከላቸው
ፌዴራሊዝምን አምጥቷል ወይ? Implement አድርጓል ወይ? Concept of reflect ያደርጋል፣ ግን implement ሆኗል ወይ?
ፌዴራሊዝም Yes፣ ምንድን ነው implement ሆነዋል። Implement ሆኖ እኮ ኢትዮጵያ the most developing country ተብላ በዓለም ጋዜጠኞች ልክ እንደ አሁን ትግራይ genocide፣ ትግራይ genocide፣ ትግራይ ethnic cleansing እያሉ እንደሚዘግቡ ያሉ የዓለም ዜናዎች እኮ የኢንዱስትሪ የእድገት የአይን ስህበት ነበረች ኢትዮጵያ በ27 ዓመት ውስጥ። ለምሳሌ እነ Financial Times፣ አብዛኛው ትላልቅ እንትኖች እኮ ያወጡት ነበረ። ስለዚህ እርግጥ ለአንዳንድ ሰዎች የሀገሪቷ እድገት ላይታያቸው ይችላል። ግን ሀገሪቷ ሄዳለች፣ መንጥቃለች። ሁለት
እዚህ ላይ interject ላርግና የ TPLF ተሃድሶ ነው የቀየራት። መለስ ዜናዊ ነጮች ጭራቆች አይደሉም ብሎ ሲቀበል ነው እንጂ ህገ መንግስቱ አልነበረም። መንግስት ጦርነቱን ከኤርትራ ጋር ከጀመረ ወዲያ 2000 ላይ የወጣው የተሃድሶ የፖሊሲ አቀያየር ነው እንጂ ህገ መንግስቱ አይደለም። ህገ መንግስቱማ እኮ ፍትሃዊ አይደለም የሚሉ ሰዎች አሉ። ማለት አሁን ለምሳሌ distribution of wealth ላይ ፍትሃዊ አይደለም ነው የሚሉት ያሉት።
Well፣ እሺ፣ ምንድን ነው ህገ መንግስቱ አንደኛ የጸደቀው በህዝቦች ነው የጸደቀው። እዚህ ጋር ለመጀመሪያ ገጽ አንቀጽ እንትን ላይ የኢትዮጵያ ፌዴራል ዲሞክራሲያዊ ሪፐብሊክ ህገ መንግስት በስራ ላይ መዋሉን ለማሳወቅ የወጣ አዋጅ ይላል። የኢትዮጵያ ብሔር ብሔረሰቦችና ህዝቦች መርጠው በወከሏቸው ተወካዮችና አማካኝነት ህዳር 29 ቀን 1987 ዓመተ ምህረት የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ህገ መንግስት ያጸደቀ መሆኑን የሚከተሉ አዋጆችን እያለ ይቀጥላል። ስለዚህ ህገ መንግስቱ ልክ እንዳለው ተዘራ እንዳለው እንዲሁ ተመጥቶ የተሰጠ የተለጠፈ ታርጋ ሳይሆን ህዝቦች ተወያይተውበት discuss አድርገውበት እስከታች ወርዶ የጸደቀ ህገ መንግስት ነው እንጂ እንደዚሁ በዘፈቀደ የመጣ አይደለም። ግን ትግራይ ያደረገ ሁሉ እንደ መጥፎና እንደ እንትን ስለሚታይ ነው እንጂ በሌላ አይደለም። ህገ መንግስቱ ለምን አሁን ለምሳሌ በፌዴራሊዝም ነው። ፌዴራሊዝም ለምን አስፈለገ ብለን ብንሄድ በዓለም ውስጥ 41%፣ 41% የሚተዳደረው በፌዴራሊዝም ነው። በቋንቋ ፌዴራሊዝም የሚተዳደሩም አለ፣ እንደ ቤልጅየም አይነት፣ እንደ ህንድም አለ፣ ቻይናም አለ። ያው የቻይና እንኳን ትንሽ ለየት ያለ ቢሆን ማለት ነው። እንደ ስዊዝ አለ። የተለያዩ በቋንቋ ፌዴራሊዝምም አሉ። እንግሊዝ ራሱ አሁን የቋንቋ ፌዴራሊዝም ነው ያለ። ስኮቲሽ አለ፣ ዌልሽ አለ፣ አይሪሽ አለ፣ ኖርዘርን አየርላንድ አለ እና ኢንግላንድ አለ። እነዚህ አራቶች ናቸው። እነዚህ በ1721 ነው በፌዴራሊዝም መጥተው እንትን ያሉ። ከዛ በፊት ግን እርስ በርሳቸው ይዋጉ ነበረ እና ይሄ ነው። በኢትዮጵያ ግን የሚታየው ምንድን ነው? Anything ከትግራይ የመጣ ጥሩም ይሁን መጥፎ ይኮነናል። ኢትዮጵያ እኮ መጀመሪያ ኢህአዴግ ሲገባ እኮ ሁለት ዩኒቨርሲቲ ነው የነበረው። በድንቁርና ነበረ እኮ ከዛ በፊት የነበሩ መንግስታትን ሲገዟት የነበሩ። ኢህአዴግ ግን ህዝቡ ይማር ብሎ ወደ 54 ዩኒቨርሲቲ፣ ሆስፒታሎች፣ ሌላም ሌላም ትላልቅ እንትኖች የኢንዱስትሪ መዋቅር የሰራው። Balanced አልነበረም የሚለው በ population ነው። በፓርላማ ውስጥ እንደነበረው ትግራይ 38 ሰው ነው የነበራት። አማራ 132 ወንበር ነው የነበራት። ኦሮሚያ 178 ወንበር ነው የነበራት። ቤኒሻንጉል 8፣ አፋር 9፣ ሌሎችም I think ሶማሊያ 32፣ እንደዛ እንደዛ ነበረ እንትን እና
83 ብሔር ብሔረሰቦች ያሉበት ሀገር ላይ እንደነዚህ አይነት ቁጥሮች እኮ justifiable አይደሉም። በህገ መንግስቱ አንደኛው ችግሩ ይሄ ነው እኮ። 85 ወይ 83 ብሔር ብሔረሰቦች ይሄንን ህገ መንግስት ተጠቅመውበታል ወይ? ለምሳሌ ትግራይ ክልል ይሄን ህገ መንግስት ተጠቅሞበታል ወይ? በአጭሩ መልስልኝ ወንድም አለም።
Okay፣ ወደዛ ልመጣ ነው። ስለዚህ እኔ ልለው የፈለግኩት ምንድን ነው፣ ትግራይ የነበራት ወንበር በጣም ኢምንት ነው፣ እዚህ ግባ የማይባል ነው ለማለት ፈልጌ ነው። እና ህገ መንግስቱ ፍትሃዊ ነበር ለማለት ፈልጌ ነው እንጂ በሌላ አይደለም። ህገ መንግስቱ ምንም እንከን የለውም። እንደኔ I know የተወሰነን ችግሮች አሉት፣ ግን እንከን ያለው ግን የሰው ጭንቅላት ላይ ነው። የሰው ጭንቅላት ላይ ነው። ስለዚህ ህገ መንግስቱን አንቀበልም ካለ አፋር ነበረ፣ አፋር የአሊ ቢራ የአሁን ለአብይ ስለደገፈ ጀግና ነው እንደዚህ ነው የሚባል ከሆነ ቤኒሻንጉልስ አልነበረም? ህዝብ አልነበረም? ለምን ይወቀሳል? ለምን እንዳልነበሩ ይታያሉ? እነሱም እኮ ህዝቦች ናቸው። ስለዚህ ችግር ያለው ጭንቅላት ላይ ነው። የአስተሳሰብ የአቀባበል ችግር ላይ ነው ያለው። ሰውን equally ማየት ተስኖናል። ስለዚህ ይሄ ይጥፋ፣ ይሄ እንደዚህ እንትን ይበል በሚል ነው እንጂ ትግራይ ከሌላው ብሔረሰብ የተጠቀመችው እላፊ የለም። ምንም ምንም የተጠቀመችው ነገር የለም። ምንም።
ግን አሁን የዚህ ህገ መንግስት ገፈት ቀማሽ በጦርነት የምትታመስ፣ አንተ እንደምትለው genocide ፌዴራል መንግስት የሚባለው ነው እየወጋት ያለው የትግራይን ክልል የትግራይ። እና እንዴት ነው justify የምታደርገው? You've got 1 minute for that። ከዛ በኋላ ለአቶ መኮንን
እኔ የትግራይ genocide የተጀመረው አሁን አይደለም። ይሄ ለአራተኛ ጊዜ ነው። ከዛሬ 800 ዓመት በፊት ነው የጀመረ ቁርሾ አለ።
Focus እናድርግ እዚህ ከህገ መንግስቱ ጋር።
አዎ እኮ ደቂቀ እስጢፋኖስ ላይ ከዛ ይጀምራል የትግራይ genocide፣ ከዛ ይጀምራል። ከዛ በደጃች ውቤ ይመጣል። ከዛ በኋላ በምኒልክ ይመጣል፣ በኃይለ ስላሴ ይመጣል፣ name them እና መጨረሻ ላይ በአብይ ላይ ማለት ነው። ይሄ ደግሞ push የተደረገው በምንድን ነው? በአማራ elite ኦች ነው። አማራ elite ኦች የእነሱ ideology ምንድን ነው? አማርኛን ካልተናገርክ፣ በአማራ አማራኒዝም ካልተቀበልክ እና ካላመንክ መጥፋት አለብህ፣ መወገድ አለብህ። ልክ እንዳሁን ቅማንትንና አገውን ላይ እንዳደረጉት ማለት ነው። ስለዚህ የትግራይ ህዝብ ለነፃነቱ የትግራይ ህዝብ ማንም የሚንበረከክ ህዝብ አይደለም። ጀግና ህዝብ ነው። ምንም የሚንበረከክ፣ የፈለገ ኃይል ይምጣ፣ የፈለገ እንትን ይምጣ፣ የሚንበረከክ ህዝብ አይደለም። እኩልነትን ያምናል፣ በነፃነትን ያምናል፣ በፍትህን ያምናል። ከዚህ ውጪ አልፎ ለሚመጣ ግን ልክ ልኩን ያስገባል። It doesn't matter how ምን ያህል ትጥቅ ይዞ መጣ፣ ምን ያህል ሰው ይዞ መጣ፣ እንዳመጣጡ ይመክተዋል። ልክ አሁን ከመቀሌ እንደወጡ ማለት ነው። Okay፣ ኃይል በዝተዋል፣ ሚዛኑ ሊያደርግ አልቻለም። ስለዚህ አሁን ልንወጣ ነው ብለው ዶክተር ደብረጽዮን በቴሌቪዥን ተናግረው ነው መቀሌን ለቀው የሄዱት።
Thank you። እዚህ ላይ እናቆምና በኋላ እንመጣበታለን። አመሰግናለሁ።
Okay, thank you።
እሺ አቶ መኮንን በጣም አመሰግናለሁ። እንግዲህ እርስዎን እንዲዳስሱልኝ የምፈልገው የፌዴራል concept ኡ እነ መለስ ያኔ ይህንን ዲዛይን ሲያደርጉ ከአሁን ወዲያ ጦርነት ለዚች ሀገር ምንም አይበጅም ብለው የሚያስፈልገውን ነገር accommodate ሊያደርግ የሚችለው document ይሄ ነው ብለው አካተተም አላካተተም implement ወደ ማድረጉ ሄደዋል። እና ያ የፌዴራል concept ኡ አሁን በብሔር ብሔረሰቦች ላይ የተመሰረተው ለ27 ዓመት መተዳደሪያ ደንባችን ነው የተባለው፣ ለ27 ሳይሆን ያው ይሄ ከጸደቀ ወዲያ መተዳደሪያችን ነው የተባለው ደንብ እንዴት ነው ሲገመግሙት? እውነተኛ የፌዴራሊስት ስርዓትን አምጥቷል ወይ? እውነተኛ የፌዴራሊስት ስርዓት እንደምናውቀው በምናውቃቸው የፌዴራሊስት አገሮች ላይ region ኦቹ ናቸው more powerful፣ weak የሆነ ፌዴራል መንግስት ነው ያለው እና የሚሰራቸውም ነገሮች የተወሰኑ ነገሮች ናቸው። እና ከዚህ ጋር መቼስ እያነጻጸሩ ችግር ካለበት ይሄ ነው ችግሩ እንዲሉኝ፣ ግን ይሄ ወሳኝ document ነውና አሁንም ለደፈረሰው ሰላም ምናልባት ጭላንጭል ሆኖ ያን ሰላም ያመጣል የሚል ነገርም ካሉ በዚህ ቢገልጹልኝ። አመሰግናለሁ።
እሺ፣ ትንሽ እንድትታገሰኝ እለምንሃለሁ። ምክንያቱም የጠየቀኝን ለመመለስ
በደንብ ነው የምታገሰው።
እሺ፣ okay፣ ለመመለስና እንደዚሁም ደግሞ አሁን ከሁለት ወንድሞች የምሰማቸው ነገሮች አሉ። አንደኛ ትንሽ ጽንፍ እንዳንይዝ ለመጠንቀቅ ነው። ምክንያቱም የምንወያይ ያለ ነው ምን አንድ ያደርገናል፣ በምን መልኩስ ይህን አላስፈላጊ ግጭት ማስቀረት እንችላለን ነው ዞሮ ዞሮ የውይይቱና የዚህ ነገር ዓላማና ከወንድሜ ደስታ ልጀምርና ወደ ወንድሜ ተዘራ ልሂድ። አዎ፣ የተጨቆነ